ውድ ተከታታዮች፣ ዛሬ ደግሞ እንዴት አንድን ጽሁፍ copy paste እንዲሁም edit ማድረግ እንዴት restrict እንደምናደርግ ወይም እንደምንከለክል እናያለን። ጽሁፉን እንዲሁ እንከፍታለን። ከከፈትነ በኋላ አሁን ይህ ጽሁፍ ሌላ ሰው ባለማወቅ እናንተም ሊሆን ይችላል። አሁን ይሄ editable ነው። Edit ማድረግ እንችላለን እንደዚህ አድርገን። ስለዚህ but someone ባለማወቅ የሆነ edit እንዳይደረግ ወይም ደግሞ copy paste እንዳይደረግ እንዴት restrict እናደርጋለን የሚለውን እናያለን ማለት ነው። ስለዚህ ይሄን ለመከልከል የተለያየ method ኦች አሉ፣ ግን ዛሬ የምናየው ይሄን method ነው ማለት ነው። እዚህ ጋር click እናደርጋለን review የሚለው ላይ። ከዛ በኋላ ወደ ምን እንሄዳለን? እዚህ ጋር restrict editing የሚል እንገባለን ማለት ነው። Restrict editing click ስናደርግ ይሄ button ይመጣል። Then 2 ቁጥር editing restriction የሚል ትገባላችሁ። Then allow only this type of editing in the document የሚለውን click ታደርጋላችሁ። ከዛ በኋላ no changes read only የሚል አለ። ይሄን ብታደርጉት ኮፒ ይደረጋል፣ ግን restrict ማድረግ እንችላለን። ግን ለዛሬው ይሄኛውን click እናደርጋለን ማለት ነው። ሙሉ ለሙሉ editing ኡንና copy paste ን ለመከልከል ይሄንን እንመርጣለን ማለት ነው። ከዛ በኋላ yes, start enforcing the protection የሚለው click ታደርጋላችሁ። Click ስታደርጉት ይሄ መጣ። Then password አስገባ ነው የሚለው። ስለዚህ enter new password and re-enter password ይላል ማለት ነው። ስለዚህ የእናንተ password ታስገባላችሁ ማለት ነው። ከዛ ሁለተኛውን password ደግሞ ታስገባላችሁ ማለት ነው። ከዛ በኋላ okay ትሉታላችሁ ማለት ነው። ከዛ በኋላ እዚህ ጋር ትገቡና save password ትሉታላችሁ። At same time ትመጡና እዚህ ጋር save the document ትሉታላችሁ ማለት ነው። ስለዚህ አሁን ማየት እንችላለን። ስለዚህ ይኸው ጭራሹኑ copy paste ማድረግ አይቻልም ማለት ነው። ኮፒ ስትሉት copy paste ኡ አይመጣም ማለት ነው። At same time ላጥፋም ብትሉ አይጠፋም ማለት ነው። ስለዚህ ዘጋነው። ይህን ከዘጋነ በኋላ እንደገና እንከፍታለን። አሁን ከዘጋን በኋላ እንደገና የተዘጋ ነገር መክፈት ብትፈልጉ፣ እንደገና unlock ማድረግ ብትፈልጉ ትገባላችሁ። አሁን እንዳልኩት ምንም ነገር ማድረግ አይቻልም። ግን ይሄ እንደገና ወደ ነበረበት ነገር መመለስ ብትፈልጉ at same time በተመሳሳይ መንገድ review ትገባላችሁ። ከዛ በኋላ restrict editing ትገባላችሁ። ከዛ በኋላ stop protection የሚለውን click ታደርጋላችሁ። ከዛ ቅድም የሰጣችሁትን password ታስገባላችሁ ማለት ነው። ከዛ okay እንላለን። ከዛ በኋላ አሁን እንደፈለግነ ማድረግ እንችላለን ማለት ነው። Edit ማድረግ ይቻላል። At same time copy paste ማለት ይቻላል ማለት ነው። ስለዚህ በዚህ መንገድ document ኣችን አላስፈላጊ ነገር ወይም editing ሊሆን ይችላል፣ copy paste ሊሆን ይችላል፣ በዚህ መከላከል እንችላለን ማለት ነው። ስላዳመጣችሁኝ በደንብ ከልቤ አመሰግናለሁ።